ሰላም ለእናንተ የሆነ ውድና የተከበራችሁ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አንድ ነገር ልለምናችሁ ነው። ክርስቲያኖች በማርያም ይሆንባችሁ፣ ሙስሊሞች ደግሞ በአላህ ይዣችኋለሁ። ለእነዚህ እህት ወንድሞቻችን ድምፅ እንሆናቸው። መያዛቸው አይደለም እስከሚሳፈሩ ድረስ ሰብአዊ መብታቸው ተጠብቆላቸው በስርዓት ወደ ሀገራቸው እንዲገቡልን እየገባን ድምፅ እንሆናቸው። ሽንጥና ዳላያችንን እያሳየን እዚህ ቲክቶክ ላይ ከምንጨፍር ከምንወዛወዝ ይሄ ነገር ሁላችንም ጋር ስለሚደርስ አንቺም እኔም ለነዚህ ወንድሞቻችን ድምፅ እንሆንላለው። ከዛ በመቀጠል ኤምባሲው ላይ ተጽዕኖ መፍጠር አለብን። ምክንያቱም ዲሲፓሲ ተጀምሮ ትኬት ቆርጬ ወደ ሀገር ገባለሁ እያለች እናት ሁለት ሶስት ልጅ ይዛ ከነገ ዛሬ እየጠበቀች ነው። እባካችሁን ድምፅ እንሆናቸው። Share አድርጉ።
አገሯ ዘመመ ምሰሶ አቅም አጣዊ፣ ሁሉም ከቄው ወጣ፣ ችግር ከቤት ቢመጣ መላ ዘዴ ቢታጣ፣ ማናት የሚላት ልጅ እናትም ናፈቀ።
إنها الجنة. الدنيا ملعونة بلعنة الله ورسوله. الله يقول: زين للناس، زين، زين للناس. أخذتنا الدنيا، والله لا أبرئ نفسي. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة. هذه حياتنا، زوجة وولد ومال، هذا الذي يدور في الأفلاك ويأخذ منا الأوقات والأملاك ونعيش لأجله. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة، سيارات فارهة وركوبات جارحة وحياة مختلفة، والخيل المسومة والأنعام والحرث. ثم أراد الله أن يبر
አረ ስደት ስደት በሰው ሀገር ብርድና ጣሃው ተፍትሽ ተጨምሮ ስደት በጣም ከፍቷል። አምናና ዘንድሮ ስደት ያው ስደት ነው፣ ደህነኛም ባይሆን እየከፋ መጣ ከድሮ አሁን። በእስር ቤትም ያሉት አልገቡ ሀገራቸው፣ መንግስቱም ጨከነ አይተው ዝም አላቸው። በውጭም ያለ ነው ተጨንቀን ልሞት ነው፣ ተፍትሹ በረታ እዛው እያስገቡ ሊያነባብሩ ነው። ኢትዮጵያን የሚያክል አገር እያለን በሰው አገር ቀረን ተቀባይ አጥተን። ተው መላ በሉን ዝም አትበሉን እንጂ እስር ቤቱ መላ በኢትዮጵያ ልጅ። የኢትዮጵያ ሕዝብስ ዝምታው ምንድን ነው? ድምፅ አይሆነንም ወይ በስደት ላለ ነው? ሊይዙን ሲመጡ እኛም እንሸሻለን። ቀን ስለፋ ውለን ሌት መተኛ የለን። የሰው አገር ኑሮ መቼም አያኮራ። መቼ ጨንቀን ነበር ቢከፈት በረራ፣ መቼ ጨንቀን ነበር ቢከፈት በረራ። እህት ወንድሞቼ በስደት ያላችሁ ከጧት እስከ ማታ ይብዛ ሰላማችሁ። ሰላሙ አለይኩም ወራህመቱላሂ።